በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው እናመሰግነው ዘንድ እኛን ለፈጠረ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ብፁዕ አባታችን ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ አበው መነኮሳት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ የታላቁን መልአክ የቅዱስ ገብርኤልን ዓመታዊ የዋዜማ በዓል ምክንያት በማድረግ በዚህ ታላቅ ቦታ የተገኛችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ናችሁ? አሜን። አምላካችን እግዚአብሔር ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ በዚህ ሁኔታ በዚህ ቦታ ተገናኝተን ቃሉን እንድንሰማ፣ ስሙን እንድንቀድስ፣ ክብሩን እንድንወርስ ቦታውንና ሁኔታውን ያመቻቸ የአባቶቻችን አምላክ፣ አምላከ አበው፣ አምላከ ቅዱሳን አምላካችን እግዚአብሔር የተመሰገነ ይሁን። አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገር እግዚአብሔርን እንማማራለን። አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። በኦሪት ዘዳግም ምዕራፍ 30 ቁጥር 19 ላይ የተመዘገበ የእግዚአብሔር ቃል ነው። የሰው ልጅ የመምረጥ እድል አለው። የሚመርጥበት እውቀት አለው። በሰው ሕይወት ላይ ሕይወትና ሞት፣ መርገምና በረከት፣ ጽድቅና ኃጢአት፣ ክፋትና በጎነት ይፈራረቃሉ። ነገር ግን መርጦ መጠቀም፣ መርጦ መያዝ፣ መርጦ መስራት የእያንዳንዳችን ድርሻ ነውና እንድንመርጥ እንድንጠቀምበት አምላካችን እግዚአብሔር ሲያስገነዝበን ሲያስተምረን በሙሴ አድሮ ይህን ይነግረናል። አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ነው የሚለው። አሁን ሕይወትን መምረጥ ለአንድ ሰው ብቻ አይደለም። ከሱ በኋላ ለሚነሱ ለዘሩም፣ ለወገኑም፣ ለአካባቢው አንድ ሰው ሕይወትን የሚመርጥ ከሆነ፣ ሰላምን የሚመርጥ ከሆነ፣ ፍቅርን የሚመርጥ ከሆነ ለሱ ብቻ ሳይሆን በአካባቢ ላሉት፣ በቤቱ ለሚኖሩት ለቤተሰቦቹ ሁሉ የሚጠቅም እንደሆነ እግዚአብሔር አምላካችን በሙሴ አድሮ ተናግሯል ማለት ነው። እንግዲህ ሕይወት እንደምታውቁትና እንደምናውቀው ለእያንዳንዱ ሰው አስፈላጊ ጉዳይ ነው። በተፈጥሮ ሕይወት አለ፣ የተሰጠ ሕይወት አለ። እንደገና ደግሞ እኛ በምርጫ ከተፈጥሮ በኋላ ለዘላለም የምንኖርበት ሕይወት አለ። ሕይወት ከእግዚአብሔር የተሰጠ በእግዚአብሔር የሚወሰድ ነው። ማንም አካል የአንድን ሰው ሕይወት መስጠትም መውሰድም አይችልም። ምናልባት በጊዜያዊ መሳሪያ፣ በምድራዊ መሳሪያ፣ በቁሳዊ መሳሪያ ሰዎች የሰውን ሕይወት ሊያጠፉ ይችላሉ። ያም እግዚአብሔር ካላሰናበተ በቀር የሰውን ልጅ ሕይወት ሰው መንጠቅ አይችልም። እንደዚያ ቢሆን ኑሮ የብዙዎቻችን ሕይወት አሁን ባልነበረ ነበር። ብዙዎቻችን ብዙ ዕቅድ ታቅዶብን፣ ብዙ ሞት ተደግኖብን እግዚአብሔር ስላልፈቀደና ስላላሰናበተ ብቻ እስካሁን ድረስ በሕይወት እንኖራለን። ነገር ግን ራሳችን የምናበላሸው ሕይወት አለ። ራሳችን የምንቀድሰው ሕይወት አለ። ሕይወት በሥጋ ለተገለጸው ሁሉ ወይም ደግሞ በዚህ ዓለም በሕይወት ለሚንቀሳቀሰው ሁሉ ተሰጥቷል። ለምሳሌ ለአራዊት ሕይወት አላቸው፣ ለእንስሳት ሕይወት አላቸው፣ ለአዕዋፍ ሕይወት አላቸው፣ ለአዝርዕት ለዘሮቹ ሕይወት አላቸው፣ ለአትክልት ለአትክልቶቹ ሕይወት አላቸው፣ ለእጽዋት ለዛፎቹ ሕይወት አላቸው። የእነዚህ ፍጥረታት ሕይወት ግን የሚመርጡት ሳይሆን በተፈጥሮ የተሰጣቸው፣ በተፈጥሮ የሚኖሩበት፣ ሲያልፉም የማይከብሩበትም የማይዋረዱበትም የማይጸድቁበትም የማይኮነኑበትም በተፈጥሮ የተሰጠ በተፈጥሮ የሚያልፍ ሕይወት ነው። በሕይወት ደማዊ፣ በሕይወት ሥጋዊ፣ በሕይወት እንስሳዊ የሰው ልጅ ከእነዚህ ጋር ይዛመዳል። በሕይወት እንስሳዊ ከእንስሳት ጋር ይዛመዳል። ለእንስሳት ሕይወት እንዳላቸው ለሰውም ደማዊ ሕይወት አለው። ለአዝርዕት፣ ለአትክልት፣ ለእጽዋት፣ ለአዕዋፍ፣ ለአራዊት ሕይወት እንዳላቸው ለሰው ልጅ ደማዊ ሕይወት፣ ሥጋዊ ሕይወት፣ እንስሳዊ ሕይወት አለው። የእነዚህ አሁን የዘረዘርናቸው ሕይወት በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደተወሰደ ይቀራል፣ ትንሣኤ የለውም። የሰው ልጅ ሕይወት ግን በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደገና በትንሣኤ ዘጉባኤ ይነሳል፣ ለክብር ይበቃል። የመላእክት ሕይወት በተፈጥሮ ይሰጣል፣ እንደተሰጠ ይቀራል ተብሎ ተዘርዝሯል። ስለዚህ እዚህ ላይ ሕይወትን ምረጥ ብሎ አምላካችን እግዚአብሔር ለሙሴ ሲሰጠው ለዘላለም የምንኖርበትን ሕይወት ነው ማለት ነው። ይሰማል። አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። ሕይወት መርጠን የምንይዘው እድል ነው ማለት ነው። የሰው ልጅ እድለኛ ነው። የተጫነበት ነገር የለም። ሁሉንም መርጦ መስራት ይችላል። ጽድቅና ኃጢአትን የመምረጥ እድል አለው። መርገምና በረከትን የመምረጥ እድል አለው። ሞትንና ሕይወትን የመምረጥ እድል አለው። ውድቀትንና ትንሣኤን የመምረጥ እድል አለው። አሁን ችግሩ የአመራረጣችን ጉዳይ ነው ሊጎዳን የሚችል እንጂ የሰው ልጅ ሙሉ ነፃነት፣ ሙሉ ፈቃድ አለው። ለዚያ ነው በነፃ ፈቃዱ በሙሉ ፈቃዱ የፈለገውንና የወደደውን የሚሰራው። ግን የትኛውን መምረጥ እንዳለበት መምህሩ እግዚአብሔር በሙሴ አድሮ ሲያስተምረው አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ አለው። እንዲህ ብሎ ነው የሚናገረው። መርገምንና በረከትን ሕይወትንና ሞትን በፊትህ አስቀምጫለሁ። በሰው ሕይወት ላይ እነዚህ አሉ፣ ይኖራሉ፣ ይፈራረቃሉ። መርገምና በረከት፣ ሕይወትና ሞት፣ ጽድቅና ኃጢአት፣ ክብርና ውርደት፣ ማግኘትና ማጣት፣ መሾምና መሻር፣ መክበርና መዋረድ በሰው ልጅ ሕይወት ላይ ሲፈራረቁ ይኖራሉ። ግን መርገሙን ትተን በረከቱን ከመረጥን የበረከት ባለቤት የበረከት አምላክ በበረከት ላይ በረከት እየጨመረ የበረከት መገኛዎች የበረከት ባለቤቶች ያደርገናል። ሞትን ትተን የሚገለውን ሐሳብ፣ የሚገለውን ስራ፣ የሚገለውን አካሄድ ትተን ሕይወትን ከመረጥን የሕይወት ባለቤት የሕይወት መገኛ ራሱ ሕይወት የሆነ እግዚአብሔር ከራሱ ከሕይወት ጋር ያኖረናል፣ ያዛምደናል፣ በዚያ ሕይወት እንድንኖር ያደርገናል።
ስለዚህ የእኛ ስራ መምረጥ ነው የሚሆነው ማለት ነው። ታላቁ ነቢይ ነቢየ እግዚአብሔር ሕዝቅኤል እንዲህ ብሎ ይናገራል። በንስሐ ተመለሱና በሕይወት ኑሩ ይላል። በምን ተመለሱና? በንስሐ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 19 ቁጥር 42 ላይ በንስሐ ተመለሱና በሕይወት ኑሩ፣ እግዚአብሔርን የሰው ልጅ ሞት አያስደስተውምና፣ ስለዚህ በንስሐ ተመልሳችሁ በሕይወት ኑሩ። ስለዚህ ሕይወትን የምንመርጠው መጀመሪያ ካልተሳሳትነ እንዳንሳሳት ሕይወትን እንመርጣለን። ከተሳሳትነ ደግሞ በንስሐ ተመልሰን ያን በስህተት ያጣነውን ሕይወት፣ በውድቀት ያጣነውን ሕይወት፣ ሕይወትን ባለመምረጥ ያጣነውን ሕይወት እንደገና በንስሐ ተመልሰን ወደዚያ ሕይወት የመግባት፣ ያን ሕይወት የማግኘት፣ በዚያ ሕይወት የመቀጠልና ያን ሕይወት የማስቀጠል እድል ለእኛ ተሰጥቶናል ማለት ነው። ስለዚህ እግዚአብሔር በነቢዩ በሙሴ አድሮ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እግዚአብሔር የሰጠን ጸጋዎች ሁሉ በምርጫ የምንወስዳቸው ናቸው። በዓለም ምርጫ አይሰጠንም። ዓለም የመረጠልንን ብቻ ነው የምንሰራው። እንደዚያ ነው አይደል? እንዲህ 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 አይነት ስራ አለ፣ የመረጣችሁትን ስሩ ተብሎ የሚሰራ ሰው አለ? ሰዎች የመረጡልንን ብቻ ነው የምንሰራው የምንኖረው። እግዚአብሔር ግን ለቸርነቱ ገደብ ስለሌለው ሕይወትና ሞትን በፊታችን አስቀምጦ ሞትን ብንመርጠው እንደሚገለን እየነገረን፣ ሞትን ብንመርጥ እንደሚያዋርደን እየነገረን፣ ሕይወትን ብንመርጥ ደግሞ አይደለም እኛ ዘራችን ሳይቀር ወገናችን ሳይቀር ቤተሰባችን ሳይቀር በሕይወት መኖር እንደሚችል ሕይወትን መምረጥ እንዳለብን ነፃ ፈቃድ ሰጥቶናል። እግዚአብሔር እግዚአብሔርነቱ አይቀየርም፣ በግድ ግን አምልኩኝ አይልም። እግዚአብሔር ፍቅሩ አይቀየርም፣ በግድ ግን ውደዱኝ አይልም። የእግዚአብሔር ጸጋዎች በገንዘብ በሀብት አይገኙም፣ በግድ ግን የጸጋዬ ተካፋይ ሁን አይልም። መንገዱን ያሳያል። ወደ ጸጋው ብትገባ ባለጸጋ ትሆናለህ። ወደ ክብሩ ብትገባ ባለ ክብር ትሆናለህ። በፍቅር ብትኖር ከኔ ጋር ትኖራለህ። ባትኖር ሞት ይመጣብሃል፣ ክብር ይወሰድብሃል፣ ከጸጋ ትራቆታለህ፣ ባዶን ራቁትህን ትቀራለህ ብሎ የምንሞትበትን፣ የምንራቆትበትን፣ የምንጠፋበትን መንገድ፣ አቅጣጫ፣ ሁኔታ ያሳያል፣ ያመላክታል። ያንን የእግዚአብሔርን ድምፅ ቸላ ብሎ ከሕይወት ይልቅ ሞት ይሻለኛል፣ ከበረከት ይልቅ መርገም ይሻለኛል ብሎ የሄደ ሰው የሚጎዳው በራሱ ነው ማለት ነው። ሐዋርያው ቅዱስ ያዕቆብ ለዚያ ነው የሚፈተን ሰው ሁሉ እግዚአብሔር ፈተነኝ አይበል፣ እግዚአብሔር ለክፉ አይፈትንምና ይላል። የሚፈተን ሰው ሁሉ እግዚአብሔር ፈተነኝ አይበል። ብዙ ጊዜ እኛ ችግር ሲገጥመን እግዚአብሔር እንዲህ አደረገብኝ፣ እግዚአብሔር ሞት የሚጎዳ መሆኑን እያወቀ እንዴት ሞትን ፈጠረብኝ፣ በስህተት ስንሄድ እንዴት አልጠበቀንም ብለን ምክንያት ልንደረድር እንችላለን። ነገር ግን እግዚአብሔር መንገዱን አሳይቶናል። በሕይወት ትኖር ዘንድ ሕይወትን ምረጥ። ስለዚህ ሁላችንም በሕይወት መኖር እንፈልጋለን። ማንም ሰው ሕይወትን መስራት ነው እንጂ የሚያቅተው ሕይወትን ይወዳል። ሞትን የሚወድ የለም። መርገምን የሚወድ የለም። ሐሳርን የሚወድ የለም። ውርደትን የሚወድ የለም። ነገር ግን በተግባር ደግሞ ሲታይ የሰው ልጅ ከሕይወት ይልቅ ሞትን ይመርጣል። ከበረከት ይልቅ መርገምን ይመርጣል። ከውሃ ይልቅ እሳትን ይመርጥና ይጎዳበታል። እንደሚጎዳው እንኳን እያወቀ፣ እንደሚያጠፋው እያወቀ፣ እንደሚያዋርደው እያወቀ፣ ከእግዚአብሔር ፍቅር፣ ክብር፣ አንድነት እንደሚለየው እያወቀ የሥጋ ፍላጎቱና እንደገና ደግሞ ክፉ መንፈስ ከእሱ ጋር ተዋህደው ክፉውን እንዲመርጥ ያደርገዋል። ግን እኛ መልካሙን እንድንመርጥ አምላካችን እግዚአብሔር ይነግረናል ማለት ነው። ከቻል መጀመሪያ ጀምረን እንምረጥ፣ ካልቻል ደግሞ በንስሐ ተመለሱና በሕይወት ኑሩ ይላል ሕዝቅኤል። በንስሐ ተመለሱና በሕይወት ኑሩ። ኃጢአት ሞት ነው ማለት ነው። መመለስ ሕይወት ነው። ንስሐ የሕይወት መንገድ ነው። ወደ ሕይወት የምንመጣበት የሕይወት መንገድ ነው። ወደ እግዚአብሔር የምንመጣበት የእግዚአብሔር መንገድ ነው። እግዚአብሔርን የምናገኝበት፣ ከእግዚአብሔር ጋር የምንዛመድበት፣ ከሞትነ በኋላ የምንነሳበት፣ ከረከስን በኋላ የምንቀደስበት፣ ከኮበለልና ከጠፋን በኋላ እንደገና ወደ እግዚአብሔር የምንገናኝበትና ከእግዚአብሔር ጋር አንድ የምንሆንበት የተለየ ስጦታ፣ የተለየ ጸጋ ንስሐ ነው ማለት ነው። ነቢዩ ምን አለ? በንስሐ ተመለሱና በሕይወት ኑሩ። በንስሐ መመለስ፣ ንስሐ መግባት፣ መጸጸት፣ ስህተትን ማረም፣ ከውድቀት መነሳት፣ እንደጠፉ አለመቅረት አንድ ብለን በሕይወት መኖራችን እየጀመርን ነው ማለት ነው። የሰው ልጅ ንስሐ ሲገባ በሕይወት መኖር ጀምረዋል ማለት ነው። በኃጢአት ካለ ግን በሞት ውስጥ ነው ያለው ማለት ነው። ስለዚህ ሁላችንም ሕይወትን መምረጥ ይኖርብናል። ሕይወት ንስሐ ነው። ሕይወት ራሱ ባለቤቱ ኢየሱስ ክርስቶስ ነው። ኅሥዎ ለእግዚአብሔር ወተሐዩ ነፍስክሙ ይላል ነቢየ እግዚአብሔር ዳዊት። እግዚአብሔርን ፈልጉት ነፍሳችሁ ትድናለች። እግዚአብሔርን እንዴት ነው የምንፈልገው? እግዚአብሔር በየት ነው ያለው? ይሰማል? እግዚአብሔር እንዴት ነው የምንፈልገው? ተመለሱ ማለት ነው። ወደ እሱ ቅረቡ ማለት ነው። ወደ እሱ ቅረቡ እሱም ይቀርባችኋል። ወደ እሱ ቅረቡ ያበራላችኋል። ቅረቡ ወደ እግዚአብሔር ወይቀርበክሙ፣ እግዚአብሔርን ቅረቡት ይቀርባችኋል። ቅረቡ ኀቤሁ ወያበርህ ለክሙ፣ እግዚአብሔርን ቅረቡት ያበራላችኋል፣ መንገዱን ያሳያችኋል። እንዴት መሄድ እንዳለባችሁ፣ እንዴት መኖር እንዳለባችሁ መንገዱን ያሳያል። ያን የእሱን የባሕርይ ሕይወት ለእናንተ በጸጋ ይሰጣችኋል። ከእሱ ሕይወት ስትካፈሉ በሕይወት ትኖራላችሁ። ስለዚህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ አለ። ሕይወት ምንድን ነው የሚለው ነው የምናየው። እንግዲህ ሕይወት ቅድም እንዳልኳችሁ ከእግዚአብሔር የተገኘ፣ ከእግዚአብሔር የተሰጠ የሰው ማንነት ነው። ይሄ ማንነት በተፈጥሮ እንደተከበረ ከቀጠለ ችግር የለበትም። በተፈጥሮ የተሰጠውን ጸጋ ጠብቆ፣ ሁለተኛ ሕይወት ከሆነው ከእግዚአብሔር ተወልዶ፣ ያ ሕይወት ሳይቋረጥ፣ ያ ሕይወት እንከን ሳያገኘው፣ የዚያ ሕይወት መንገድ ሳይቀየር ሳይበላሽ ከቀጠለ እጅግ በጣም መልካም ነው፣ መልካም ነው፣ ድኗል፣ ሕይወትን መርጧል ማለት ነው። ግን በመካከል ሕይወት መስሎን ሞትን መርጠን ከሆነ፣ በረከት መስሎን መርገምን መርጠን ከሆነ፣ ጽድቅ መስሎን ኃጢአትን መርጠን ከሆነ፣ ክብር መስሎን ውርደትን መርጠን ከሆነ፣ ከዚያ ወጥተን ወደ ሕይወት መስመር መመለስ እንችላለን። እግዚአብሔር መመለሻ መንገድ አዘጋጅቶልናል። እሱም ንስሐ ነው። በንስሐ ተመለሱና በሕይወት ኑሩ። የሰው ልጅ በንስሐ ሲመለስ በሕይወት እየኖረ ነው ማለት ነው። ስለዚህ የመጀመሪያው ሕይወት በተፈጥሮ የተሰጠን ነው። ያ በተፈጥሮ የተሰጠን ሕይወት ሕይወት የሚሆነው ከክርስቶስ ጋር ሲዛመድ ነው። ከዚያ ውጭ እንደ እንስሳት ሕይወት ይሞታል። በሕይወት ሥጋዊ ከእንስሳት ጋር አንድ ነን ብለናል አይደል? ስለዚህ ከእንስሳት የሚለየን የክርስቶስ ሕይወት በእኛ ላይ ሲኖር ነው። ከክርስቶስ ሕይወት ጋር ሕይወታችን ሲዛመድ፣ ከክርስቶስ ሕይወት ጋር ሕይወታችን አንድ ሲሆን፣ ሕይወተ ክርስቶስ ሕይወታችን ሲሆን፣ የክርስቶስ ሕይወት በእኛ ላይ ሲገለጥ፣ ከዚያ ጋር ስንዛመድ አንድ ስንሆን፣ አምላካችን እግዚአብሔር በእኛ ላይ ሲያድር የማያቋርጥ የዘላለም ሕይወት ይኖረናል ማለት ነው። ለዚያ ነው ሐዋርያው ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 5 ቁጥር 18 ላይ ወልድ ያለው ሕይወት አለው ይላል። ምን ያለው? ወልድ ያለው ሕይወት አለው። ያ ማለት ምን ማለት ነው? በወልድ ያመነ የወልድ ሕይወት የእሱ ሕይወት ይሆንለታል። ወልድ ያለው ሕይወት አለው፣ በእግዚአብሔር ልጅ ያላመነ ግን ሕይወት የለው ብሎ ይናገራል። ስለዚህ ሂደን ሂደን የምንመጣው ወደ እግዚአብሔር ሕይወት ነው። የእኛ ሕይወት ያልቃል፣ ይቋረጣል፣ በሞት ይወሰዳል፣ በዘመን ይገታል፣ በጊዜ ይወሰናል፣ በበሽታ ይጠፋል። የሚንቀሳቀሰው ሕይወት የማይንቀሳቀስ ይሆናል። እስትንፋስ ትቋረጣለች። የተቋረጠችው እስትንፋስ እንደገና መቀጠል የምትችለው የክርስቶስ ሕይወት ሕይወቷ ሲሆን ነው። የክርስቶስ አካል አካሏ ሲሆን ነው። የክርስቶስ መንገድ መንገዷ ሲሆን ነው። ክርስቶስን መምረጥ ስትችል የእኛ ሕይወት ትቀጥላለች። ስለዚህ ሐዋርያው ቅዱስ ዮሐንስ ምን አለ? ወልድ ላለው ሕይወት አለው። ያ ማለት ምንድን ነው? በወልድ ያመነ የዘላለም ሕይወት አለው ያለውን በወንጌሉ የጻፈውን በመልእክቱም ደግሞታል። ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ ያመነ የዘላለም ሕይወት አለው። ይሄ ቃል ሁልጊዜ በመጽሐፍ ቅዱሳችን ስለምናነበው፣ በቤታችን ስለሚጠቀስ፣ እኛ ሁልጊዜ ስለምንለው እንደ ቀላል ነገር ልንቆጥረው እንችላለን። ግን የሕይወት መሰረት ነው። በወልድ ያመነ የዘላለም ሕይወት አለው። የዘላለም ሕይወት፣ ዘላለም የሚለው ቃል ራሱ ሌላ መተርጎሚያ ስለማናገኝለት አንተረጉመውም እንጂ የማያልቅ ዓለም ማለት ነው። የማይጠፋ ዓለም ማለት ነው። የማይቋረጥ ዓለም ማለት ነው። በማያልቅ ዓለም፣ በማይጠፋ ዓለም፣ በማይቋረጥ ዓለም ለዘላለም የክርስቶስ ሕይወት ሕይወታችን ሆኖ፣ የክርስቶስ ዕድሜ ዕድሜያችን ሆኖ፣ የክርስቶስ ዘመን ዘመናችን ሆኖ የምንኖረው አሁን ሕይወት የሆነውን ክርስቶስን መርጠን ገንዘባችን ስናደርገው ነው። እንደዚያ ሲሆን ሕይወታችን ይቀጥላል። ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ ያመነ የዘላለም ሕይወት አለው። ወዘሰ ኢአምነ በስመ ወልደ እግዚአብሔር ኢይሬእያ ለሕይወት ዘለዓለም። በእግዚአብሔር ልጅ ስም ያላመነ ግን የዘላለም ሕይወትን አያያትም። አያገኛትም አይደለም ያለ፣ አያያትም። ለማየት እንኳን እድሉ የለውም። ሁለተኛ ያልተወለደ የእግዚአብሔርን መንግሥት አያይም፣ አይገባም። ለማየት እንኳን እድሉ አይሰጠውም። አይደለም ሊኖርባት፣ አይደለም ሕይወት እንዲያገኝ፣ አይደለም ሊገባ፣ አይደለም ከእግዚአብሔር ጋር ሊዛመድ ይቅርና ወደዚያ የመቅረብ፣ ያን የማየት፣ በሕይወት የሚኖሩትን የመጎብኘትና የማየት እድል እንኳ የለውም። እያዘነ ወደ መረጠው ወደ ዘላለም፣ ወደ መረጠው ወደ ዘላለም መርገም፣ ሞት፣ ውድቀት ይሄዳል። ስለዚህ የሰው ልጅ ሕይወትን ምረጥ ሲባል ሕይወት ክርስቶስ ነው። በክርስቶስ ሕይወት የተመሰረተ ሰው ለዘላለም ይኖራል። ሰው መነሻ አለው። እግዚአብሔር ግን መነሻም መድረሻ የለውም። ቸር ስለሆነ መነሻ ያለውን የተወሰነውን ሰው ከሱ ሕይወት ጋር አዛምዶ ከእግዚአብሔር ጋር ለዘላለም እንዲኖር እድሉን ሰጥቶታል። በዚህ እድል መጠቀም፣ ይህን እድል መምረጥ፣ በዚህ እድል መኖር፣ በዚህ እድል መሄድ የእያንዳንዳችን ምርጫ ነው። ምናልባት መሰናክል ሊገጥመን ይችላል። ሰዎች ነን። የሰው ልጅ ከአፈር ስለተሰራ አፈር ውሃ ሲነካው ጭቃ እንደሚሆነው ሁሉ ሐሳቡ እንደዚህ እየወደቀ እየተነሳ ነው የሚኖረው። ከፍጹምነት በቀላሉ አይደርስም። ከክብር በቀላሉ አይደርስም። ምክንያቱም የኛ ቤተክርስቲያን ለዚያ ነው ሰው ደካማ መሆኑን ስለምታውቅ ሰው አንድ ጊዜ ባገኘው ሕይወት ድኗል ብላ አታስተምርም።
ምክንያቱም አንድ ጊዜ ባገኘነው ሕይወት፣ በ40 ቀንና በ80 ቀን በተጠመቅነው ሕይወት ድነን ቢሆንና በዚያ ሕይወት ብቻ ለአንድ ጊዜ መዳን የምንችል ቢሆን ኖሮ አሁን ራሱ ተሰብስቦ መማር ባላስፈለገ ነበር። ያስፈልጋል። ምን ልናተርፍ? በ40 ቀን በተጠመቅኩት ጥምቀት፣ በ40 ቀን ባገኘሁት ሕይወት መዳን ከቻልኩና ከዚያ በኋላ የምሳሳተው ስህተት የማያጠፋኝ ከሆነ ለምንድን ነው ስራ ፈትቼ ወንጌል የምማረው? ለምንድን ነው ገንዘቤን አውጥቼ ቤተ ክርስቲያን የምሰራው? ለምንድን ነው በዓለም ባለው ሕግ ተወስኜ የምኖረው? ያ የሚሆነው ያ የመጀመሪያው ከእግዚአብሔር ጋር የተገናኘንበት ነው። እያሳደግነው እያሳደግነው ስንሄድ ክርስቶስን እንመስልበታለን። አንድ ሕፃን ልጅ መጀመሪያ በተወለደው ልደት ከቁም ነገር አይደርስም። እናቱ አባቱ ተንከባክበው መግበው አብልተው አጠጥተው አልብሰው አስተምረው ከቁም ነገር እንዲደርስ ያደርጉታል። መንፈሳዊ ሕይወትም እንደዚያ ነው። እንደ ስጋዊ ሕይወታችን መንፈሳዊ ሕይወታችን እያደገ እያደገ እየተሻሻለ እየተለወጠ እየተቀየረ የሚሄድ ነገር ነው ማለት ነው። ስለዚህ ሕይወትን መርጠናል ስንል የምንመርጠው ክርስቶስን ነው። በትክክልም ሁላችንም ክርስቶስን መርጠናል። እዚህ ውስጥ ያልመረጠ የለም። እኛ የእግዚአብሔር ምርጦች ነን። ሰማችኋል? የእግዚአብሔር ምርጦች ነን። እግዚአብሔር ለመንግስቱ መርጦናል። ወኀረየነ ሎቱ ለርስቱ፣ ለርስቱ መረጠን ብሏል ዳዊት። ለርስቱ መርጦናል። በርስቱ ልንኖር፣ በመንግስቱ ልንኖር፣ የመንግስቱ ባለቤቶች ሊያደርገን መርጦናል። ግን የንጉሱ ታዛዦች መሆን ግን መቻል አለብን። ለንጉሱ የማይታዘዝ ሰራዊት የንጉሱ ርስት ተካፋይ መሆን አይችልም። ይችላል? ስለዚህ እኛ ተመርጠናል። የተመረጥንበትን ዓላማ ማወቅ ያስፈልጋል። የተመረጥነው ለሕይወት ነው። የተመረጥነው ለክብር ነው። የተመረጥነው ለዘላለም መንግስቱ ነው። የተመረጥነው ከእሱ ጋር ለመኖር ነው። የተመረጥነው የእሱን ሕይወት ለመካፈል በማያልቅ ዓለም ከእሱ ጋር ለመኖር ነው። ያንን ምርጫ ማክበር መቀበል ይኖርብናል። ከተቀበልን በኋላም ቢሆን ስህተት እንደሚገጥመን እግዚአብሔር ስለሚያውቅ እስመ አንተ ተአምር ድካሞ ለሰብእ፣ አንተ የሰውን ድካሙን ታውቃለህ ተብሎ ስለተነገረ እንደምንሳሳት ስለሚያውቅ ከስህተት የምንድንበትን ንስሐ የተባለውን መንገድ አዘጋጅቶልናል። ምክንያቱም ንስሐ ባይኖር ኖሮ ማን ይድን ነበረ? ማንስ ከእግዚአብሔር ጋር ይገናኝ ነበረ? የማይሳሳትስ ማን ነው? ያልተሳሳተስ ማን ነው? ከእግዚአብሔር ውጭ ስህተት ያልገጠመው፣ ውድቀት ያልገጠመው፣ ያልተሳሳተ፣ ያልተሰናከለ፣ በክብሩ የቆመ ያልወረደ ማን አለ? ማን ነው? ሊኖር አይችልም። ፍጡር ነውና ይሳሳታል። ትልቁ ስህተት አልሳሳትም ማለት ነው። ይሰማችኋል? ፍጡር አልሳሳትም ካለ ስህተቱ ከዚያ ላይ ነው የሚጀምረው። ፍጡር ነው፣ ይሳሳታል። በየጊዜው እየተሳሳተ እያስተካከለ እየተሳሳተ እያስተካከለ ነው የሚኖረው። በነገራችን ላይ ስጋዊ ሕይወታችንም ቢሆን አንሳሳትም ካልን በድንቁርና ነው የምንኖረው። ስንሳሳት ነው ስህተታችን የምናውቀው። የማይሳሳት ሰው ስራ አይሰራም። የማይሰራ ሰው አይሳሳትም። ካልተሳሳተ አያውቅም። እንዲሁ ዝም ብሎ በተፈጥሮ ባገኘው ነገር ነው የሚኖረው። እየተሳሳተ ነው እውቀቱን የሚያዳብረው። ከዚህም ቢሆን ስህተቱን እያወቀ መውደቁን እያወቀ እየተሳሳተ ነገር ግን ከስህተቱ እየወጣ ስህተቱን እያረመ መጨረሻ ክርስቶስን የሚመስልበትን እድል ያገኛል። እሱን የሚያገኘው በንስሐ ነው። ንስሐ የሕይወት ጉዞ፣ የሕይወት መንገድ ነው። ንስሐን ታላቁ ሊቅ ማር ይስሐቅ የተባለው ሊቅ ሲገልጽ እንዲህ ብሎ ይገልጻል። ወላዲት ይእቲ ዘኢይደክም ማሕፀና ይላታል ንስሐ። ማሕፀኗ የማይደክም ወላድ፣ ሰውን በደቂቃ መውለድ የምትችል፣ የሰው ልጅ ከተስማማ ለመወለድ ከፈለገ በአጠቃላይ ዓለሙን በአንድ ጊዜ መውለድ የምትችል ማኅፀኗ ሰፊ የሆነ ማኅፀኗ የማይደክም የማያረጅ ወላድ ንስሐ ናት። የእናቶች ማኅፀን የሚያረጅበት ጊዜ አለ። ልጅ ለማስገኘትም ዘመን ይፈልጋል፣ ጊዜ ይፈልጋል፣ ሌላ ነገር ይፈልጋል። ንስሐ ግን ሰውን በሙሉ በጽድቅ በሕይወት ወልዳ ወደ እግዚአብሔር መንግሥት የምታስገባ እግዚአብሔር ለእኛ ለወዳጆቹ ለምርጦቹ ያዘጋጃት ልዩ መንገድ ናት። ይህንን መጠቀም ያስፈልጋል። ንስሐ አያስፈልግም። አንድ ጊዜ ድነሃል፣ ሌላ ድነት አያስፈልግህም፣ ነፃ ወጥተሃል የሚሉ ሰዎች መሳሳታቸውን እያወቁ ሌላውንም እያሳሳቱ ስለሆነ እኛ በንስሐ ሕይወት መመላለስ ከውድቀታችን መነሳትና ስህተታችን እያረምን ክርስቶስን መምሰል ይኖርብናል። ስለዚህ እንደዚያ ከሆነ ሕይወትን እንመርጣለን ማለት ነው። ሕይወት ክርስቶስ ነው። እንዴት ነው ሕይወትነቱ ከተባለ እሱ ራሱ ነግሮናል። በዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ አማን አማን እብለክሙ ዘየአምን ብየ ቦ ሕይወት ዘለዓለም፣ እውነት እውነት እላችኋለሁ የሚያምንብኝ የምን ሕይወት አለው አለ? የዘላለም ሕይወት አለው። ያመነብኝ የሚያምንብኝ የዘላለም ሕይወት አለው። አማን አማን እብለክሙ እመ ኢበላዕክሙ ሥጋሁ ለክርስቶስ ወኢሰተይክሙ ደሞ አልብክሙ ሕይወት። እውነት እውነት እላችኋለሁ የክርስቶስን ሥጋውን ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የዘላለም ሕይወት፣ የማይቋረጥ ሕይወት፣ የማይጠፋ ሕይወት፣ ክርስቶስን የምንመስልበት ሕይወት፣ ከክርስቶስ ጋር የምንኖርበት ሕይወት፣ ከክርስቶስ ጋር የምንዛመድበት ሕይወት፣ መመረጥ ያለበት ሕይወት፣ ምርጫችን ሊሆን የሚገባው ሕይወት ሕይወተ ክርስቶስ ነው። የእያንዳንዳችን ሕይወት ማስቀጠል የሚችል የማያቋርጥ ምንጭ ለዘላለም ሲመነጭና ሲፈልቅ ሲፈለፍል የሚኖር በሰውነታችን ውስጥ ያለማቋረጥ የሚመነጭ ምንጭ የክርስቶስ ሕይወት ነው። በክርስቶስ ሕይወት ከተመራን እኛ ሕይወታችን የማያቋርጥ ነው ማለት ነው። ስለዚህ ማንን እንምረጥ? ሕይወተ ክርስቶስን መምረጥ ይኖርብናል። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 4 ቁጥር 3 ላይ፣ ምዕራፍ 3 ቁጥር 4 ላይ እንዲህ ይላል፣ ዛሬ እናንተ ከዓለም ወይም ከኃጢአት ተለይታችኋል፣ ሞታችኋል። ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተቀብሯል። ያን ጊዜ ሕይወታችሁ ክርስቶስ ሲገለጥ ትገለጣላችሁ ይላል። ሕይወታችሁ ማን ሲገለጥ? ሕይወታችሁ ክርስቶስ ሲገለጥ ትገለጣላችሁ። ሕይወታችሁ ክርስቶስ በዳግም ትንሣኤ በዳግም ምጽአት ሲመጣ ያን ጊዜ ዛሬ ሕይወት እያላችሁ ሕይወት አልባ የሆናችሁ፣ ፈቃደ ሥጋ እያላችሁ ፈቃደ ሥጋችሁን የገታችሁ፣ በዓለም የተገፋችሁና ዝቅ ብላችሁ የምትኖሩ፣ ሕይወታችሁ የተቀበረ የመሰላችሁና ወይም ዓለም ደካማዎች ናቸው ያላችሁ በሙሉ ያን ጊዜ የእናንተ ሕይወት ኃያል ታላቅ እንደሆነ ሕይወታችሁ ክርስቶስ ሲመጣ ይገለጣል፣ ይታያል ብሏል። ስለዚህ የእኛ ሕይወት ሕይወተ ክርስቶስ ነው። ሕይወተ ክርስቶስ ደግሞ የማያቋርጥ ሕይወት ነው። ውስተ ዚአሁ መጽአ፣ ወደ ወገኖቹ መጣ። ወእሊአሁሰ ኢተወክፍዎ፣ ወገኖቹ አልተቀበሉትም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ ለተቀበሉት ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። 1 ዮሐንስ ወንጌል ምዕራፍ 1 ቁጥር 11። ምንን ሰጣቸው? የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅ እግዚአብሔር እንደማይሞት አይሞትም። እግዚአብሔር እንደማይጠፋ አይጠፋም። እግዚአብሔር ዘላለማዊ እንደሆነ ዘላለማዊ ሆኖ ይኖራል።
ያን ስልጣን ነው እግዚአብሔር በነፃ የሰጠን። በገንዘብ አይደለም፣ በድካም አይደለም፣ በምርጫ አይደለም። እራሱ መርጦ፣ ራሱ ወዶ፣ ራሱ ፈቅዶ ያን የእግዚአብሔርን ልጅነት፣ የእግዚአብሔር ልጅ የመሆንን ስልጣን፣ ዓለምን ድል የምንነሳበትን ያን ትልቅ ስልጣን እግዚአብሔር በራሱ ምርጫ ሰጥቶናል። ያን የሰጠንን ምርጫ ደግሞ ማስቀጠል ምርጫችን መሆኑን ማወቅ፣ በዚያ ሕይወት መኖር ለእኛ ይጠቅመናል። ይጠቅመናል ብቻ ሳይሆን አቋራጭም አማራጭም የሌለው መንገድ ነው ማለት ነው። ስለዚህ ልንጠቀምበት ይገባል። በመጨረሻ ሐዋርያው ቅዱስ ጴጥሮስ ያለውን እናንሳና ትምህርቴን አጠቃልላለሁ። በዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ እንዲህ የሚል ቃል አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌል ሲያስተምር ብዙ ሰዎች ይከተሉት ነበርና አብ ያልሳበው ወደ እኔ አይመጣም ብሎ ሲናገር ብዙዎቹ ተበተኑ ይላል። ተሰብስበው የነበሩት ሁሉ ተበተኑ። የተለያየ ዓላማ ስለነበራቸው ሲበተኑ 12ቱ ቀሩና እናንተም 12ታችሁ ልትበተኑ ነው ብሎ ጠየቃቸው ይላል። ቅዱስ ጴጥሮስ ምን አለ? እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘላለም ብከ፣ የዘላለም የሕይወት ቃል በአንተ ዘንድ እያለ ወይም የዘላለም የሕይወት ቃል አንተ እያለህ ወዴት እንሄዳለን አለ። አያችሁ፣ ወዴት እንሄዳለን? ብንኖርም የሚያኖረን ክርስቶስ ነው። ብንሞትም የሚቀበለን ክርስቶስ ነው። ለፍርድ የምንቀርበውም ወደ ክርስቶስ ነው። በሕይወተ ሥጋ በሕይወተ ነፍስም ስንኖር ሕይወታችን ክርስቶስ ነው። ክርስቶስ ፍቅር መሆኑ የሚገለጸው እኛ የምንወዳት እናታችን፣ የምንወደው አባታችን፣ ልጃችን፣ ባላችን፣ ሚስታችን ሲሞት አስከሬን መቅረብ እንፈራለን። አንፈራም? እንጸየፋለን። እውነቱን መናገር ስላለብን ይህንን እኮ በአልዓዛር እህት አይተነዋል። 4 ቀን ሆኖታል፣ ይሸታል፣ አትቅረብ ነው ያለችዋል። ክርስቶስ ግን የለም እውነቷን ነው፣ ይሸተኛል፣ መቅረብ የለብኝም ብሎ ቀረ። ይሸተዋል፣ ሰው ስለሆነ ይሸተዋል። ግን ፍቅሩ ነው እንጂ የአልዓዛር ሽታ አልታየውም። ያ የምንወዳት እናታችን፣ የምታጎርሰን፣ የምታጠባን፣ የምታሳድገን፣ የምንሳሳላት እናታችን ሕይወቷ ተለይቶ ወደ አፈርነት ስትቀየር አብሮ ለማደር፣ ለመቅረብ፣ ለመንካት፣ ለመዳሰስ አብሮ ለመሆን እንፈራለን። እንደገና መለወጥ ካለም እንጸየፋለን። በየትኛው ጊዜና ሰዓት የማይጸየፍ፣ በሕይወትም በሞትም ሳለን የማንተወን፣ ምንጊዜም የማይረሳን፣ ትቢያ አፈር ከሆን በኋላ ሳይረሳ በክብር በትንሣኤ የሚያስነሳን መድኃኔዓለም ክርስቶስ ብቻ ነው። ብዙ ሰዎች እኮ አስረው በረሃ የተዋቸውን ሰዎች ረስተዋቸው በዚያ የሞቱ ሰዎች አሉ። በተለይ እንደኛ ሀገር ታስረው በረሃ ላይ የቀሩ፣ አውሬ የበላቸው፣ ራብ የገደላቸው፣ ያሰሯቸው ሰዎች ረስተዋቸው የሞቱ፣ መግደላቸውንም የማያውቁ ሰዎች አሉ። እግዚአብሔር ግን እነዚያን ሁሉ አይረሳም። በጊዜው ያስነሳቸዋል፣ ሕይወቱን ያድላቸዋል። በትንሣኤ ሙታን ጊዜ የእሱን ጠለ መለከት፣ ጠለ ምሕረት፣ ጠለ መንፈስ ቅዱስ ሲያርከፈክፍባቸው ሙተው የነበሩ፣ ትቢያ ሆነው የነበሩ ሁሉ አካለ ክርስቶስን ገዝተው፣ ሕይወተ ክርስቶስን ገዝተው እንደ ክርስቶስ የማይሞቱ ሁነው ለዘላለም ሕያው ሆነው ይነሳሉ። ያንን ትንሣኤ ለማግኘት ሕይወትን መምረጥ ያስፈልጋል። ወስብሐት ለእግዚአብሔር።